السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። ለቤት አዲስ የሆናችሁ like፣ share፣ subscribe በማድረግ ተቀላቀሉ። ኢንሻአላህ ዛሬ ይዤላችሁ የመጣሁት February 3 የጥቁር ገበያ የሐዋላ ምንዛሬ ዋጋ ስንት ነበር፣ እንዴት ዋለ የሚለውን ይዤላችሁ መጥቻለሁኝ። Like በማድረግ ጀምሩት ኢንሻአላህ። አንድ የአሜሪካን ዶላር 149 ብር ከ27 ሳንቲም ሲመነዘር፣ አንድ ዩሮ 153 ብር ከ01 ሳንቲም ሲመነዘር በዛሬው ዕለት፣ አንድ የስዊስ ፍራንክ 162 ብር ከ86 ሳንቲም ሲመነዘር፣ አንድ የካናዳ ዶላር 101 ብር ከ68 ሳንቲም ሲመነዘር፣ አንድ የአውስትራሊያን ዶላር 91 ብር ከ63 ሳንቲም ሲመነዘር፣ አንድ የቻይና ዩዋን 20 ብር ከ67 ሳንቲም ሲመነዘር በዛሬው ዕለት፣ አንድ ፓውንድ ስተርሊንግ 183 ብር ከ64 ሳንቲም ሲመነዘር፣ አንድ የኳታር ዲናር 483 ብር ከ65 ሳንቲም ሲመነዘር፣ አንድ የዱባይ ድርሃም 40 ብር ከ67 ሳንቲም ሲመነዘር፣ አንድ የሳዑዲ ሪያል 39 ብር ከ75 ሳንቲም ሲመነዘር ያው ጭማሪ አሳይቷል። ሰሞኑ እየጨመረ ነው ያለው ማለት ነው። አንድ የኳታር ሪያል 149 ብር ከ26 ሳንቲም ሲመነዘር፣ አንድ የኦማን ሪያል 387 ብር ከ94 ሳንቲም ሲመነዘር፣ አንድ የጆርዳን ዲናር 210 ብር ከ46 ሳንቲም ሲመነዘር በዛሬው ዕለት February 3፣ አንድ የባህሬን ዲናር 395 ብር 396 ብር ከ11 ሳንቲም ሲመነዘር፣ አንድ የቱርክ ሊሬ 4 ብር ከ15 ሳንቲም ሲመነዘር፣ አንድ የኢጅፕት ፓውንድ 2 ብር ከ94 ከ96 ሳንቲም ሲመነዘር፣ አንድ የየመን ሪያል 0.60 ሳንቲም ሲመነዘር፣ አንድ የእስራኤል ሽቅል 41 ብር ከ27 ሳንቲም ሲመነዘር፣ አንድ የኢንዲያ ሩፒ 1 ብር ከ71 ሳንቲም ሲመነዘር፣ አንድ የፓኪስታን ሩፒ 0.53 ሳንቲም ሲመነዘር ያው በዛሬው ዕለት እንደዛ ነው። ኢትዮ Black Market ከሚለው website ይዤላችሁ የመጣሁት ይህንን ይመስል ነበር። ለቤት አዲስ የሆናችሁ like፣ share ማድረግ አትርሱ። ኢንሻላህ በተመሳሳይ በእንደዚሁ አይነት እስከምንገናኝ والسلام عليكم ورحمة الله وبركاته።